እንዴት እንሻገር?
በሰላም፣ በፍቅር፣
በአንድነት። እንኳን አደረሳችሁ። መልካም አዲስ ዓመት።
ደስ ይበለን አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ።
ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ናቸው። የሁሉንም ሃይማኖቶች ወክለው እንዴት መሻገር እንዳለብን መልእክት ያስተላልፋሉ።
ብፁዕ አባታችን አቡነ ናትናኤል፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቼ፣ በየማዕረጋችሁ ሁላችሁም፣ ሁሉም ማዕረግ ያለው ነውና እዚህ ማዕረጋችሁ እንደተጠበቀ፣ ቅድም ሲባሉ ኢትዮጵያን ለማሻገር እኛም ለመሻገር ኢትዮጵያ በእኛ እጅ ወድቃለች። ችን ኢትዮጵያን እንዴት ይዘን እናሻግራት? የ3000 ዘመን ታሪክ ያላት፣ ለነጮች ያልተንበረከከች፣ ያልተገዛች፣ በሃይማኖትም ለዓለም ምሳሌ የሆነች፣ ብዙዎችን በዓለም ላይ በስልጣኔ የቀደመች፣ እነ ኒውዮርክ ሳይገነቡ እሷ ተገንብታ ተሰርታ የቆየች ታሪክ ማህደር የሆነች ኢትዮጵያን በራሱ ለማሻገር ብዙ ኃላፊነቶችን ተረክቦ ለመጓዝ በዚህ ዘመን ላይ መድረስ በራሱ ከባድ ነው። አባቶቼ ቅድም የተናገሩት ሀሳብ የሁላችንም ሀሳብ ሆኖ ቃልና ተግባር ተሰናስለው አብሮ ተዋህደው ወደ ተግባር ቀይረ ነው የምንናገረውን የምንኖር ሰዎች ሆነን የምንጽፋቸውን የምንተረጉም ሰዎች ሆነን ኢትዮጵያን ለማሻገር ኢትዮጵያ በእኛ እጅ ወድቃለች። ተገብቶም ይሁን ሳይገባን ተፈቅዶልን ይሁን ሳይፈቀድልን ብቻ በዚህ ዘመን ላይ ደርሰናል። አባቶቼ ከብፁዕ አቡነ ናትናኤል ጀምሮ በትምህርት አዋስተው ከነገሩን እውነታ ጀምሮ ሌሎች የተለያዩ ሃይማኖቶች እንዲሁም ምሁራን ያቀረቡልን ንግግር አለ። እሱን ወደ ሕይወት እንቀይረውና እርሱን ወደ እውነት እናምጣውና በብዙ መልኩ ፊት ለፊታችን ቢያንስ በኢትዮጵያ በዓለም ላይ የታወቀች ብቸኛ 13 ወር ጸጋ ያላት 13ኛ ወር መሸጋገሪያ ተብላ የምትጠራ ጳጉሜ አለች። ጳጉሜ መሸጋገሪያም ነች፣ አሸጋጋሪም ነች። ለወራቱ፣ ለዓመታቱ፣ ለጊዜያቱ። እስካሁን ያሳለፍናቸው ብዙ ችግሮች አሉ። ብዙም ተስፋ አለን። ተስፋ የሚያስቆርጠን ባይሆንም ግን ይበልጥ በችግር ውስጥ አልፈናል፣ በመከራ ውስጥ አልፈናል። ቅድም አባቶች ያሉትን እደግመዋለሁ። ኢትዮጵያ እውነተኛ ልቧን አንጽታ ኢትዮጵያውያን ወደ ፈጣሪያችን መጮህ ብቻ ነው የሚያወጣን። ይህ የግል እምነቴ ነው፣ የእምነት ተቋማትም እምነት ነው። በተደጋጋሚ ችግሮቹ ስንገባ አምናም እንዳያችሁት ለአንድ ወር ጸሎት ታውጆ ጸሎት ስናደርግ ነበር። በኮቪድ ዓለም ላይ በወረረው አስከፊ በሽታ ሁሉም ኢትዮጵያውያን ሲያለቅሱ ነበር። አባቶች በየገዳማቱ ሲያለቅሱ፣ ሲያነቡ፣ ምህላ ሲያደርጉ ሳያቋርጡ እየጮሁ ነበር። እግዚአብሔርም አላሳፈረንም። መቼስ ሰው አልሞትም ባንልም ግን የከፋ ችግር ውስጥ ሀገራችንን አልጣላትም። እንደኛ ተፋፍገው ከመኖር የማህበረሰብ ሕይወት ልምድ አንጻር አሳልፎ ፈጣሪ አልሰጠንም። ክብርና ምስጋና ለሱ ይሁን። አባቶች ያሉት እንዳለ ሆኖ እኔ ማንሳት የምፈልገው በጸሎት በንስሐ ታጥበን በአእምሯችን መታደስ ተለውጠን አዲሱን ዘመን ለመቀበል ጳጉሜን የንስሐ ጊዜ ለማድረግ የኢትዮጵያ ሃይማኖት ተቋማት የበላይ ጠባቂ አባቶች ሁሉም የንስሐ፣ የጸሎት፣ የጾም ጊዜ አድርገው አውጀውታል። አሁን ከኛ የሚፈለገው ይህንን ጥሪ መቀላቀል ነው። እውነተኛ እንባ ምናልባትም በሚዲያ የምታዩት እኛን ሳይሆን ተሰውሮ በገዳም ውስጥ በዋሻ ውስጥ ሆነው ጤዛ ልሰው ድንጋይ ተንተርሰው ማቅ ለብሰው የሚያለቅሱ ብዙ ደጋግ ቅዱሳን አባቶች አሉና ኢትዮጵያ አይጠፏትምና እንደ ራሔል መቀነታቸውን አጥብቀው ለጸሎት ወደ ፈጣሪያቸው የሚያነቡ እናቶችም ያሏት ሀገር ነችና ስለነዚህ ሲል ፈጣሪ እንደሚምራት እንደሚያሻግራት ታምነን እውነትም የሃይማኖት ሀገርና ሃይማኖተኛ ከሆን ይሄ ይታደገናል ብለን እናምናለን። ከዚህ ውጭ ሌላ ምርጫም አማራጭም የለንም። ፍጹም የተጣላን ሰዎች ታርቀን፣ በብዙ ነገር የተጣላን ሰዎች እንኖራለን። በብሔር የተሳሰርን ሰዎች፣ የተገፋፋን ሰዎች ኢትዮጵያ ውስጥ ምሕረት እንደሚያስፈልግ በሰራነው ስራ አይተናል። ወንድም ወንድሙን በጠራራ ፀሐይ የሰቀለበት ሀገር ኢትዮጵያ ነው፣ ውጭ አይደለም። ቤተ እምነት በድፍረት የተቃጠሉት ኢትዮጵያ ውስጥ ናቸው። ካህን በድፍረት የታረደው ቤተ ኢትዮጵያ ውስጥ ነው። አማኙ በእምነቱ ምክንያት የተሰዋ ኢትዮጵያ ውስጥ ነው። ኢትዮጵያ ከዚህ ደም መታጠብ አለባት፣ መንጻት አለባት። መሻገር ስንል እስከነ ኃጢአታችን እስከነ ጉድፋችን አይደለም። ከዚህ በነጻ መሻገር መቻል ይኖርብናል። ያለዛ እንሻገር ስንል እስከነ በደላችን እስከነ ሸክማችን መሻገር አንችልም። ብንችልም ሩቅ ፈቀቅ ማለት አንችልም። ለዚህ ሁላችንም ልባችንም ሕሊናችንም ሰውነታችንም አንጽተን ለመቀበል ያብቃን። እግዚአብሔር ለዛ ሰው ይበለን። ፈጣሪ ኢትዮጵያን እና ሕዝቦቿን ያሻግርልን።
እንግዲህ በመላው ዓለም የምትገኙ ኢትዮጵያውያን በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እንዴት እንሻገር በሚል መሪ ቃል ይህን መርሃ ግብር በመላው ዓለም ላላችሁ ኢትዮጵያውያን ሲያቀርብ ከዚህ ዓመት ወደሚቀጥለው ዓመት ከ2013 ወደ 2014 ዓመተ ምህረት እንዴት መሻገር እንዳለብን ሁላችንም ኢትዮጵያውያን ዘር፣ ቋንቋ፣ ብሔር፣ ፖለቲካ፣ ሃይማኖት ሳይለየን በአንድነት በኢትዮጵያዊ አስተሳሰብ በኢትዮጵያዊ ፍቅር ሁላችንም ተሳስበን በዚህኛው ዓመት የነበሩንን ሀገር የሚጎዱ ሕዝብ የሚያለያዩ አስተሳሰቦችን ትተን ከነሱ ርቀን ንስሐ ገብተን ሲነገረን ሲቀርብልን እንደነበረው ሁላችንም በአዲስ መንፈስ በአዲስ ሕይወት በኢትዮጵያዊ አንድነት አስተሳሰብ ወደሚቀጥለው ወደ 2014 ዓመተ ምህረት እንድንሸጋገር ጥሪውን ያስተላልፋል።